ሻሎም ሻሎም ቅዱሳን፣ ሰላምታዬ በያላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን መኮንን ነኝ ከመለኮታዊ ጉብኝት ዓለም አቀፍ ቤተ ክርስቲያን። ክብር ለኢየሱስ ይሁን። ዛሬ አንድ መልእክት ይዤላችሁ ቀርቤያለሁ። መጽሐፍ ቅዱስ በዚህ በዘፍጥረት ምዕራፍ 21 ላይ ከቁጥር 1 ላይ ያለውን ቃል አነብላችኋለሁ። ኢየሱስ ጌታ ነው። እንደዚህ ይላል፣ እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እኔ ዛሬ እንደ እግዚአብሔር ሰው፣ እንደ መልእክተኛ አንድ ነገር እነግራችኋለሁ። እግዚአብሔር የተናገራችሁን ቃል ያስብላችኋል። ደግሞም እግዚአብሔር የተናገራችሁን ቃል ይፈጽምላችኋል። ሁላችንም እንደምናውቀው ይሄ ቃል 25 ዓመት ያስቆጠረ ቃል ነው። በአብርሃም ቤት አብርሃም የ75 ዓመት ሰው በሆነ ጊዜ እግዚአብሔር ልጅ እንደሚሰጠው ተናግሮት ነበረ። ነገር ግን የተስፋ ቃሉ ያ ይስሐቅ የመጣው አብርሃም የ100 ዓመት ሰው በሆነ ጊዜ ነበር። 100 ዓመት ውስጥ አብርሃም በተለያየ ሁኔታዎች ውስጥ አልፏል። ዛሬ እኔ አንድ ነገር እነግራችኋለሁ። ምናልባት እግዚአብሔር የተናገራችሁን ቃል አንዳንዶቻችሁ እያስታወሳችሁና እየጠበቃችሁት ሊሆን ይችላል። አንዳንዶቻችሁ ደግሞ ፈጽሞ ረስታችሁት ሊሆን ይችላል። አንዳንዶቻችሁ ደግሞ በቃ እግዚአብሔር የተናገረኝን አያደርግልኝም፣ ሁኔታው ተቀያይሯል ብላችሁ ተስፋ ቆርጣችሁ ሊሆን ይችላል። እኔ እንደ እግዚአብሔር መልእክተኛ ዛሬ አንድ ነገር እነግራችኋለሁ። እግዚአብሔር የተናገረላችሁን ቃል አይረሳም። ዛሬ መልእክት ይዤላችሁ መጥቻለሁ። 10 ዓመት ያስቆጠረውን፣ 20 ዓመት ያስቆጠረውን፣ ምናልባት በዓመታት የተቆጠሩለትን የተናገራችሁን የተስፋ ቃል እግዚአብሔር ያስብላችኋል። ደግሞም እግዚአብሔር ማሰብ ብቻ ሳይሆን እግዚአብሔር እንደተናገራችሁ እንደዛው ይፈጽምላችኋል። ሁኔታዎች ቢቀያየሩ፣ መንግስት ቢቀያየር፣ የኢኮኖሚ ሁኔታ ቢቀያየር፣ አመት ቢቀያየር፣ ቦታ ብትቀይሩ፣ ዘመድ ቢጠፋ፣ ወዳጅ ቢቀየር፣ የትኛውም ነገር እንደነበረና እንዳልነበረ ቢሆን እንደ እግዚአብሔር ሰው ዛሬ አንድ ነገር እነግራችኋለሁ። እግዚአብሔር እንደተናገራችሁ እንደዚያው ያስብላችኋል። እግዚአብሔርም እንደተናገራችሁ እንደዛው ያደርግላችኋል። ኢኮኖሚ ተቀየረ ብሎ እግዚአብሔር ቃሉን አይቀይርም። ዘመን ተቀየረ ብሎ እግዚአብሔር ቃሉን አይቀይርም። መንግስት ተቀየረ ብሎ እግዚአብሔር ቃሉን አይቀይርም። እንዲና እንደዚህ አስቤ ነበረ ግን አልቻልኩም አይልም ጌታ። ኤልሻዳይ አምላክ ስለሆነ፣ በሁኔታዎች መካከል መለወጥ በሱ ዘንድ ስለሌለ እንደ እግዚአብሔር ሰው ዛሬ አውጅባችኋለሁ። በጌታ በኢየሱስ ስም እግዚአብሔር የተናገራችሁን ቃል ያስብላችሁ። በጌታ በኢየሱስ ስም እግዚአብሔር የተናገራችሁን ቃል ይፈጽምላችሁ። አይሆንም ያላችሁ ሰይጣን ውሸቱን ነው። ሰይጣን የተጠቀማቸው ብዙ አንደበቶች፣ ብዙ ድምጾች ዙሪያችሁ ላይ ሊጮሁ ይችላሉ። ተው እባክህ፣ እግዚአብሔር የተናገረህ ነገር አይመጣም ሊል ይችላል። እኔ ግን እንደ እግዚአብሔር መልእክተኛ ነግራችኋለሁ። እግዚአብሔር እንደተናገራችሁ እንደዚሁ ያስባችኋል። እግዚአብሔርም እንደተናገራችሁ እንደዚሁ ይፈጽምላችኋል። ጌታ ይባረክ። ከዚህ መልእክት በኋላ ምናልባትም አንዳንዶቻችሁ የረሳችኋቸው የተስፋ ቃሎች ሁሉ መፈጸም ሲጀምሩ ነው ማየው። በኢየሱስ ክርስቶስ ስም ይህንን አዋጅ በእናንተ ላይ አውጃለሁ። በኢየሱስ ክርስቶስ ስም የተነገረላችሁ የተስፋ ቃል ይታሰብላችሁ። በጌታ በኢየሱስ ክርስቶስ ስም የተነገረላችሁ የተስፋ ቃል ይፈጸምላችሁ። ኢየሱስ ጌታ ነው። እግዚአብሔር ታላቅ ነገር እንደሚያደርግ አምናለሁ። ክብር ለኢየሱስ ይሁን። በእምነት ይህንን መልእክት ያዙ። ዘፍጥረት ምዕራፍ 21 ቁጥር 1፣ እግዚአብሔር እንደተናገረው ሳራን አሰበ፣ እግዚአብሔር እንደተናገረው ለሳራ አደረገላት። እዛ ቦታ ላይ ስምሽን አስገቢ፣ ስምህን አስገባ። እግዚአብሔር መልካም ያደርግልሃል። በጣም ወዳችኋለሁ። ዘመናችሁ ይባረክ። ተባረኩልኝ።